አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ እህት ወንድሞቼ፣ የሀገሬ ልጆች፣ የምወዳችሁ የማከብራችሁ እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ አለሁላችሁ አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም ነው። ዛሬ መጥቻለሁኝ። የመጣሁት ደግሞ አንዳንድ ምክሮችን ወደ እናንተ መልካም መልካም አነጋገሮችን ወደ እናንተ ለማቅረብ ነው። እንደምትወዱት ተስፋ አድርጋለሁ። ውድና የተከበራችሁ የሀገሬ ልጆች ከጎኔ ሆናችሁ አብሽሪ በርቺ ለምትሉኝ ከምንም በላይ ነው የማመሰግነው። ኑሩልኝ። በጣም ነው የምወዳችሁ የማከብራችሁ። እንዲሁም በስዑድ ለሚሰቃዩ ወገኖቻችን፣ እህት ወንድሞቻችን፣ እናት አባቶቻችን፣ ልጆቻችን አላህ ሱብሃነሁ ወተዓላ ፈረጃውን ቅርብ ያድርግላቸው። ወላሂ ያሉበት ሁኔታ በጣም ያሳዝናል። እኔ በምን ቃላት እንጃ እንደምገልጻቸው። እናም ሁላችንም በዱዓ እንሰባቸው፣ አንርሳቸው እያልኩኝ እንግዲህ ሰው እንሁን በሚል ርዕስ ሶስት ነገሮችን ጠብቅ በሚል መጥቻለሁ። እንደሚቀጥለው አቀርብላችኋለሁ። እናም ወዳጄ ሆይ አንዳንድ ጊዜ ዝምታ ከመናገር በላይ ነው። የዝምታ ትርጉም ያልገባው ሰው ብናገርም ያው ነው። የፊትህን ሁኔታ ማንበብ ያልቻለ በቃላትህ ብትጮህም አይረዳህም። የልብ ወዳጅህ ከፈገግታ ጀርባ ደስታ ሐዘን ያነባል። ከተግባር አሻግሮ መልካም ሀሳብን ይረዳል። ከቁጣህ ጀርባ ለእሱ ያለህን ፍቅር ይረዳል። ልብ ስትል ንግግርህን ያዳምጣል። ስትናገር መልእክትህን ይገናዘባል። ከእንቅስቃሴ በሀሳብና በዓላማህ የአንተ ጋር ይግባባል። አላህ ሆይ ከልብ የምንግባባቸው የሚግባቡን የልብ ጓደኛ የልባችን ሰዎችን አላህ ይወፍቀን፣ አላህ ይወፍቃችሁ ውድ ሀገሬ ልጆች። እናም አሁን ወደ መጣሁበት እገባለሁ ማለት ነው። ሶስት ነገሮችን ጠብቅ ይላል። እንደሚመቻችሁ ተስፋ አድርጋለሁ። Share፣ like ማድረጋችሁን እንዳትረሱ። አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። ሶስት ነገሮችን ጠብቅ። የመጀመሪያው ሀገር፣ እናትህን፣ ዓይንህን። እነዚህ ሶስት ነገሮች ወሳኝ ናቸው። ሀገር፣ እናትህን፣ ዓይንህን። ለሶስት ነገሮች ተዘጋጅ፦ ለኃላፊነት፣ ለእውቀት፣ ለትዳር። ሶስት ነገሮችን አክብር፦ ቃል ኪዳን፣ ጓደኛ፣ ትዳርን። ሶስት ነገሮችን ተቆጣጠር፦ ቁጣህን፣ ምላስህን፣ ስሜትህን። ሶስት ነገሮችን አድነቅ፦ ውበት፣ ተፈጥሮን፣ ህይወትን። ሶስት ነገሮችን ጥላ፦ ሐሜት፣ ቅናት፣ ተንኮል። ሰላም አለይኩም ወራህመቱላሂ ወበረካቱ። በድጋሚ የምወዳችሁና የማከብራችሁ የሀገሬ ልጆች እስቲ ልድገምላችሁ። ሀገር፣ እናትህን፣ ዓይንህን ጠብቅ። ይህ ማለት ሀገራችንም ሀገር ነች። ሀገር ከሌለች እኛ የለንም። ሀገር ከሌለች እኛ ከንቱ ነን። እናትም እናት ነች። ያለ እናት ዓለም ጨለማ ናት። አዎ ይኖራል፣ ግን እምዬ ስትኖርና እምዬ ሳትኖር የሚኖረው ኑሮ አንድ አይደለም። ዓይንህንም እንደዛ ወሳኝ ነገር ነው። ዓይን የሌላቸው ሰዎች ምንጊዜም ጨለማ ነው። በዱንያ ላይ ምንጊዜም ጨለማ ነው። ነገር ግን አላህ ሱብሃነሁ ወተዓላ የሰጣቸው ነውና ተቀብለው ነው የሚኖሩት። እናም ዓይናችንን ልንንከባከበው ይገባናል ማለት ነው። ይህን ያልኩበት ምክንያት አሁን አንዳንድ ጊዜ እውነቴን ነው፣ በተለይም በዚህ በስልክ አሁን ላይ ተጠምደናል። ወላሂ እውነቴን ነው የምላችሁ፣ 24 ሰዓት እሱ ላይ ተጥደን ነው የምንውለው። አሁን ላይ አይናችንን እንሳሳለን። እስኪ ልብ በሉ ለራሳችሁ ማለት ነው። ለአይናችን አሁን እንክብካቤ እናደርጋለን አናደርግም? ከኔ ከራሴ ጀምሮ ማለት ነው። እናም ውድ ሀገሬ ልጆች ሀገር፣ እናትን፣ ዓይንህን መጠበቅ ግዴታ ነው። ለሶስት ነገሮች ተዘጋጅ፦ ለኃላፊነት፣ ለእውቀት፣ ለትዳር። ኃላፊነት ስንል ቀላል ነገር ይመስለናል። አንድ ሰው ኃላፊነትን ወስዶ ካልተወጣ ኃላፊ ቢሆን ትርጉም የለውም። ስለዚህ ኃላፊነትን ስንቀበል ወይም ኃላፊነትን ስንይዝ እኛ ያንን ኃላፊነት መወጣት የምንችል ነን ወይ ብለን ራሳችንን መገምገም ግዴታ አለብን ማለት ነው። ለእውቀት፣ እውቀትም ደግሞ የሰው ልጅ ሲፈጠር እውቀትን አውቆ አይደለም የሚወለደው። ነገር ግን ከተወለድን በኋላ እንደምንም ብለን ማወቅ ግዴታ ነው። ለእውቀት መጣር ግዴታ ነው። እውቀት እስከ እርጅና ነው ይባላል አይደል እንዴ? ስለዚህ በምናገኛቸው አጋጣሚዎች ሁሉ መማር እንችላለን። እውቀት ሞልቷል። ስለዚህ ለእውቀትም መጣር ግዴታ ነው። እንጣር እላችኋለሁ። ውድና የተከበራችሁ ሰዎች፣ ለትዳር እንደዚሁም ትዳር በፈለግን ሰዓት ገብተን የምንወጣበት አይደለም። ትዳር ማለት ህይወት ነው።
አንዳንድ ሰዎች ትዳርን ቀላል የዕቃቃ ጨዋታ ያደርጉታል። ግን እንደዛ አይደለም። ትዳርን ስናስብ ገብተን የምንወጣበት ሳይሆን ትዳር ማለት ህይወት ነው። እድሜ ልካችንን አላህ ከወሰነው የምንኖረው ነው። ስለዚህ ለሱም ደግሞ ማክበር ግዴታ አለብን ማለት ነው። መዘጋጀት አለብን ማለት ነው። ቀጣዩም ሶስት ነገሮችን አክብር፣ ቃል ኪዳን፣ ጓደኛን፣ ትዳርን። ይህም እንግዲህ እንደምናውቀው ቃል ኪዳንም ቃል ኪዳን ነው። እምነት እምነት ነው። እምነት ከምንም በላይ ሸክም ነው አይደል እንዴ? ስለዚህ ያንን ቃል ኪዳን ከመግባታችን መጀመሪያ ቃል ኪዳናችንን እኛ የምንወጣ ነን ወይስ የማንወጣ ነን ብለን ራሳችንን መገምገም ግዴታ ነው። ግን ቃል ኪዳን ከገባን በኋላ ቃላችንን እናክብር እላለሁ። ውድ ሀገሬ ልጆች፣ ጓደኛም ደግሞ በዚህ ጊዜ አሁን እኛ ባለንበት በእርግጥ ታማኞች ብዙዎች ባይኖሩም ነገር ግን የልብ ጓደኛ ካለን የልብ ጓደኛ ማለት ከምንም በላይ ነው። ወላሂ እውነቴን ነው የምላችሁ። አሁን ላይ በእርግጥ እንጃ በቃላት እንትን ባለውም ነገር ግን ላደለው የልብ ጓደኛ ከምንም በላይ ናትና ጓደኛችንንም ወይም ጓደኛህንም እንደዚሁ ልናከብር ይገባል። እንደ ራሳችን በቃ ለራሳችን የማንፈልገውን ነገር ለጓደኛችንም አናደርግም። በዚህ መልኩ እናከብራለን። ትዳርም እንግዲህ ትዳር ክቡር ነው ከምንም በላይ አይደል እንዴ? ስለዚህ በትዳራችንንም ማክበር ግዴታ አለብን። ሶስት ነገሮችን ተቆጣጠር፣ ቁጣህን፣ ምላስህን፣ ስሜትህን። እነዚህ ሶስት ነገሮች ደግሞ ቁጣንም፣ ምላስን፣ ስሜትህን። እኛ በተናደድን ሰዓት የምንናገረው ነገር ተቆጥተን ምናምን አሁን ልጆች ራሱ ልጆች ሊኖሩ ይችላሉ። አሁን እኔ ልጆች አሉ ይበልና ልጆች የፊት አሁን ተናድጄ ፊት ተቀይሮ ሲያዩኝ ቅስማቸው ስብር ይላል። ስለዚህ በቃ ራሴን በራሴ ማረጋጋት ግዴታ ነው። ለቁጣ አንቸኩል። ምላስህን ይላል። ምላስ ደግሞ በተለይም አንዳንድ ጊዜ ስንናደድ የምንናገራቸው ንግግሮች ቅስምን ሰብረው የሚቀሩ እስከምንሞት ድረስ የማይረሱ ነገሮች ይሆናሉ። ስለዚህ ምላሳችንን ከመጥፎ ነገር መቆጠብ ግዴታ ነው። እሺ ስሜትህን ይላል መጨረሻው ደግሞ። ስሜታችንን ካልተቆጣጠር ነው ስሜት እንደፈለገ እሱ በሚፈልገው መንገድ ካሽከረከረን እኛ ሰው አይደለንም። ስሜታችንን መቆጣጠርም ግድ ይለናል እላችኋለሁ። ሶስት ነገሮችን አድነቅ፣ ውበት፣ ተፈጥሮ፣ ህይወትን። እነዚህን ሶስት ነገሮች የማድነቅ ግዴታ ይኑርብን፣ ይልመድብን። ውበት፣ ተፈጥሮ፣ ህይወት። ውበትን እንግዲህ አንዳንድ ሰዎች ካያችሁ በጣም ውብ ሆነው ወይ እቺ ደግሞ ዱቄታ፣ እቺ ደግሞ እንደዚህ የሆነ ምንድን ነው የሚባለው መሽረፍ ነው የሚባለው እንፈልጋለን። ግን እናድንቃቸው እስኪ ማድነቅ ይልመድብን። በእርግጥ ቆንጆ ስለሆነች አይደለም መድነቅ ያለባት፣ በመልካም ስራዎቿ ነው። በውስጧ ንጹህነት፣ በምትሰራቸው በምታደርጋቸው መልካም ተግባሮች ነው። በእንደዚህ አይነት ሰዎችን ማድነቅ ይልመድብን። ተፈጥሯዊ የሆኑ ነገሮችንም አለማድነቅ አይቻልምና እናድንቃቸው። ህይወትንም እንደዛ በተሰጠን ህይወት ላይ ወይም ሰዎች በተሰጣቸው ህይወት በሚኖሩት ህይወት ላይ እናድንቃቸው። እከሌ እኮ እንደዚህ ናት በህይወቷ፣ እከሌ እንደዚህ ናት፣ በቃ ማድነቅ ይልመድብን። ማድነቅ ለኛ ራሱ ጥሩ ነው። የቅናት መንፈስ ከሌለብን በስተቀር ማድነቅ እንጃ እኔ ከምንም በላይ የሰዎች ደስታ ስለሚያስደስተኝ ማድነቅ ደስ ይለኛል። ስለዚህ ማድነቅ ይልመድብን ማለት ነው። ሶስት ነገሮችን ጥላ፣ ሐሜት፣ ቅናት፣ ተንኮል። እነዚህ ሶስት ነገሮች ደግሞ በጣም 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 መጥፎ ነገሮች ናቸው። እነዚህን ሶስት ነገሮችን እንጥላቸው እላችኋለሁኝ። ሐሜትን፣ ቅናት፣ ተንኮል በአላህም አይወደዱም። ለእኛም አሁንም በዱንያም ላይ መጥፎ ነገሮች ከምላቸው ለእኔ ሐሜት፣ ቅናት፣ ተንኮል እኛንም ዝቅ አድርገውን ነው የሚቀሩት። ሐሜትም አንድ ሰው ከበደለኝ በፊት ለፊቱ ነግረዋለሁኝ። ከዛ በኋላ እሱ በሌለበት መቦጭቅ አስፈላጊ አይደለም። ቅናትም እንደዛው ቅናት ያለብን ሰዎች እንደምንም ቅናትን ማስወገድ አለብን። ቅናት ቤት ያፈርሳል ትላለች አያቴ ማለት ነው። ወላሂ እውነቴን ነው የምላችሁ። ቅናት ከምንም በላይ መጥፎ በሽታ ነው፣ መጥፎ ማለት ነው። ስለዚህ ቅናትን ማስወገድ ግዴታ አለብን እላችኋለሁ። ውድና የተከበራችሁ የሀገሬ ልጆች እነዚህን ከመጨረሻ ምንድነው ተንኮልንም ማለት ነው። አንድ ሰው በማያስበው እሱ በማያስበው መልካም እያሰበልን እኛ ግን ያንን ሰው የሚወድቅበትን የሚወድቅበትን ቦታ የምንፈልግ ከሆነ ይሄ መልሶ ለኛው ስለሚጎዳን ይሄንን ነገርም እና ቁም እላችኋለሁኝ። ሶስት ነገሮች ያስፈልጉሃል፦ እምነት፣ ተስፋ፣ ፍቅር። የመጨረሻው እምነት፣ ተስፋ፣ ፍቅር። ለሰው ልጅ መታመን፣ ተስፋም ለወደፊት እቅዳችን ወይም ለወደፊት ህይወታችን በቃ ተስፋ መቁረጥ የለብንም። በዚህ በዱንያ ምድር ላይ ስንኖር ተስፋ መሰነቅ ነው ያለብን። ተስፋ ካለን ምን ጊዜ እንኖራለን። ስለዚህ ተስፋ ግዴታ ነው። ፍቅርም እንደዛው አስፈላጊ ነገር ነው። የሰው ልጅ አሁን አንዳንድ ሰዎች አናፈቅርም እንላለን። ነገር ግን የሰው ልጅ ሆኖ ፍቅር የማይይዘው የማያፈቅር እኔ እንጃ ፍጡር አለ ብዬ አላስብም። ስለዚህ እነዚህም ሶስት ነገሮች ያስፈልጉናል ማለት ነው። የምወዳችሁ የማከብራችሁ፣ ተንዛዛሁባችሁ መሰለኝ። ከተንዛዛሁባችሁ በጣም ይቅርታ እያልኩኝ እንግዲህ መልካም መልካም ንግግሮችን እኔ ደስ ይሉኛል። ለዛ ነው ከተመቻችሁ share like አድርጉት። ካልተመቻችሁ አስተያየት ካላችሁ ዜድሻዬ እዚህ ጋር አስተካክሊ፣ ይሄ እኮ በዚህ ነው ካነጋገርሽ ምናምን ብላችሁ አስተካክሉ። እንግዲህ ስናገር ትንሽ ፈጥናለሁኝ ወላሂ ብዙ ጊዜ የምላችሁ ነው። እስኪ ቀስ እያልኩኝ ምናምን እንደዚህ ዝግ ብዬ ለማውራት እሞክራለሁኝ። እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። በዚህ ነገር ከተመቻችሁ ግን ወላሂ እኔ በጣም ስለሚመቸኝ እንደነዚህ አይነት ነገሮች አሁንም ወደፊትም አቀርባለሁ። ስለዚህ ቀጥይበት በሉኝ። ኢንሻአላህ እኔም እያሻሻልኩኝ ደግሞ እንትን እላለሁ ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።